በኦሮሞ እሴት የተለመደውን ስልጣን በዲሞክራሲያዊ መንገድ የማስተላለፍ ባህል በሀገሪቱ መለመዱ የዲሞክራሲ ስርዓት መሰረት የሚያስይዝ መሆኑን ምሁራን ተናገሩ። ኤፍሬም ተፈራን የዘገበው አብዱልቃድር መሐመድ።
የጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ማስረከብ በሀገሪቱ የዲሞክራሲ ስርዓትን እድገት የሚያሳይ መሆኑን ምሁራን ተናግረዋል።
Aangoo nagayaan gadhiistee uummatatti beeksistee aangoo lakkisuun sun dhalootaafis
ስልጣንን በሰላማዊ መንገድ ለሕዝቡ አሳውቀህ መልቀቅ ለትውልዱም በስልጣን ላይ ላሉትና ለሌሎች ሀገሮችም ትምህርት የሚሆን ነው።
Wanti muummichi ministeeraa dheengadda godhan kun waan baay'isee jajjabeeffamuu qabus.
ጠቅላይ ሚኒስትሩ ያደረጉት ነገር ሊበረታታ የሚገባ ነገር ነው። ለሌሎችም የአፍሪካ ሀገራትም ምሳሌ ሊሆን ይችላል።
ሰላማዊ የስልጣን ሽግግር እንደ ሀገር ያለውን የማህበራዊ ኢኮኖሚያዊና ፖለቲካዊ ችግሮችን ለመቅረፍ ያስችላልም ብለዋል።
Lolatu dhalataa, loltuutu bobba'aa, meeshaatu waltumaa, namatu du'aa.
በኃይል ስልጣንን መጨበጥ ጦርነትን ያስከትላል። የሰው ሕይወት ይጠፋል፣ ንብረት ይወድማል፣ መሰረተ ልማቶች ይፈራርሳሉ፣ ዜጎችን ያፈናቅላል፣ ለስደት ይዳርጋል። በደቡብ ሱዳን፣ በሲሪያ፣ በየመንና በሶማሌ እያየን ነው። ለሕዝብም ለሀገርም የማይጠቅም ነው።
Aangoo karaa nagaa malee wal harkaa fuudhuu jechuun yeroo hundumaa dhiibbaa fida.
Gama nageenyatiin, gama qabeenyatiin, dinagdeedhaaf, hawaasummaadhaaf biyya tokkoof baay'ee barbaachisaadha.
ሰላማዊ የስልጣን ሽግግር በኢኮኖሚ፣ በጸጥታ፣ በማህበራዊና በተለያየ መልኩ ለአንድ ሀገር በጣም አስፈላጊ ነው። ስለዚህ ዴሞክራሲያዊ የምንለው ሰላማዊ የስልጣን ሽግግር በጣም አስፈላጊ ነው።
ይህም የህብረተሰቡን ችግርና ጥያቄ መመለስ መቻል አለበትም ብለዋል።
Istiraakcharoota adda addaa, seerri adda addaa warri waan kanaaf rakkoo fidan.
የተለያዩ መዋቅሮች፣ ህጎች፣ ችግር ያስከተሉ ነገሮች ሁሉ መለወጥ አለባቸው። ሰዎች ብቻ ሳይሆኑ የህዝቡና የፓርቲዎችን ተሳትፎ የገደቡ ህጎችም መነሳት አለባቸው። የሚያስፈልገው የመዋቅር ለውጥ ማምጣት እንጂ በሰዎች ለውጥ ብቻ ይቺን ሀገር ካለችበት ማንቀሳቀስ አንችልም።